በሰሜን ኢትዮጵያ ያንዣበበው ወታደራዊ ፍጥጫ። በሰሜን ኢትዮጵያ የዳግመኛ ውጊያ ስጋት በከፍተኛ ደረጃ ማንዣበቡንና ወታደራዊ እንቅስቃሴዎችም መስተዋላቸውን የተለያዩ መረጃዎች እያመለከቱ ነው። በፌዴራል መንግስትና በህወሓት መካከል የተቀሰቀሰውን ግጭት በሰላማዊ መንገድ ለመፍታት በአፍሪካ ህብረትና በውጭ መንግስታት አማካኝነት የተጀመረው ዲፕሎማሲያዊ ጥረት የተፈለገውን ውጤት እስካሁን ማስገኘት አለመቻሉ ሰሞኑን ለታየው ውጥረት ምክንያት ሊሆን እንደሚችል የሪፖርተር ምንጮች ገልጸዋል። በትግራይ ክልል የሚንቀሳቀሰው የህወሓት ኃይል የውጊያ ዝግጅት እያደረገ ስለመሆኑ ሪፖርተር ያገኛቸው መረጃዎች ይጠቁማሉ። ከዚህ ሳምንት መጀመሪያ አንስቶ እስከ ዛሬ ድረስ በኢትዮ ኤርትራ ድንበር የተወሰኑ ወታደራዊ እንቅስቃሴዎች መታየታቸውን መረጃዎቹ ያመለክታሉ። ከኤርትራ በሚያዋስኑ የኢትዮጵያ ድንበሮች ከሚስተዋሉት ወታደራዊ እንቅስቃሴዎች ባለፈም በአበርገሌ በኩልም ተመሳሳይ ወታደራዊ ፍጥጫ ከሰሞኑ እንደነበረ ለመረዳት ተችሏል። በተለያዩ የሰሜን ኢትዮጵያ አካባቢዎች ላይ ሰፍሮ የሚገኘው የኢትዮጵያ መከላከያ ሰራዊትም ከሰሞኑ የተለያዩ ወታደራዊ ልምምዶችን እያደረገ የሚገኝ ሲሆን፣ የሀገሪቱ ጠቅላይ ሚኒስትር ዶክተር አብይ አህመድ እንዲሁም ሌሎች ከፍተኛ የፌዴራል መንግስት ባለስልጣናት በተለያዩ አካባቢዎች ልምምድ እያደረገ የሚገኘውን የኢትዮጵያ ጦር በአካል ተገኝተው ሲጎበኙና ሲያበረታቱም ተስተውሏል። ትናንት መጋቢት 2 2014 ዓመተ ምህረት በባህር ዳር ከተማ በተካሄደው የአማራ ክልል የጸጥታ ኃይሎች የእውቅናና የምስጋና መርሃ ግብር ላይ የተገኙት ጠቅላይ ሚኒስትር አብይ አህመድ ሁሉም የሀገሪቱ የጸጥታ ኃይሎች የተሻለ አቋምና ብቃት ላይ እንደሚገኙ መናገራቸውም ተጠቅሷል። በአሁኑ ወቅት ሁሉም የጸጥታ ኃይሎች የተሻለ አቋምና ብቃት ላይ እንደሚገኙና ጠላቶቻችንም ይህንን በውል ሊረዱ ይገባል ሲሉ ጠቅላይ ሚኒስትር አብይ አህመድ አስታወቁ። ጠቅላይ ሚኒስትሩ ባደረጉት ንግግርም በአሁኑ ወቅት የሁሉም ክልሎች ልዩ ኃይሎች በተሻለ አቋምና ብቃት ላይ ይገኛሉ ብለዋል።
እዚህ በነበረው አውደ ውጊያ የአማራ ልዩ ኃይል፣ የፌዴራል ፖሊስ፣ የአየር ኃይል፣ መከላከያ የሚባሉ ልዩ ልዩ ክፍሎች፣ ልዩ ልዩ መጠሪያ ያላቸው፣ ልዩ ልዩ ዩኒፎርም የለበሱ፣ በልዩ መጠሪያ የሚጠሩ ሁሉ ቅድም ባነሳሁት መንገድ በአንድነት ተመው ጠላትን ማሳፈርና ነፃነታችንን ማስቀጠል እንደቻሉት ሁሉ አሁን የሁሉም ክልል ልዩ ኃይል በተሻለ ቁመናና ብቃት፣ የሁሉም ኃይላት አቋምና ብቃት በተሻለ ሁኔታ ስለሚኖር የኢትዮጵያን ሰላም፣ አንድነትና ሕልውና ማስጠበቅ ለኢትዮጵያውያን የማይከብዳቸው መሆኑን አውቀው እነዚህ ሰላም ሲደፈርስ ብቻ የሚረኩ ኃይሎች ጥንቃቄ እንዲያደርጉ በድጋሚ ምክር እያስተላለፍኩ፣ በዛሬው ሽልማት የተሸለሙት በጣም ጥቂት ሰዎች ናቸው። ብዙ ጀግኖች የምናቃቸውም የማናቃቸውም ይኖራሉ።
ሁሉም የሀገሪቱ የጸጥታ ኃይሎች የተሻለ ብቃትና አቋም ላይ መሆናቸው ለኢትዮጵያ ሰላም፣ አንድነትና ሕልውና ዋስትና ናቸው ሲሉ ጠቅላይ ሚኒስትሩ መናገራቸውም ተጠቁሟል። የኢትዮጵያ ጠላቶች ይህንን ሳይረዱ ኢትዮጵያውያንን በብሔር፣ በቋንቋ፣ በሃይማኖት፣ በፖለቲካ ተከፋፍለዋል በሚል የተሳሳተ ስሌት ስህተት እንዳይፈጽሙ ጥንቃቄ ሊያደርጉ ይገባል ሲሉም ጠቅላይ ሚኒስትሩ ተናግረዋል። ከሰሜን ኢትዮጵያ በተጨማሪ በኦሮሚያ ክልል በተለይም በምዕራብ ኦሮሚያ በወለጋ አካባቢ፣ በጉጂና በምስራቅ ኦሮሚያ አካባቢዎች የፌዴራል መንግስት የጸጥታ ኃይሎች ኦነግ ሸኔ በሚል ስያሜ በስፋት ከሚታወቀው ታጣቂ ቡድን ጋር ከፍተኛ ውጊያ ውስጥ መግባታቸው ይታወቃል። በአሁኑ ወቅት አንዣቦ በሚታየው የጦርነት ስጋት የተረበሹ ቁጥራቸው ቀላል የማይባል ኢትዮጵያውያን በማህበራዊ ትስስር ገጾች አማካኝነት "No more war፣ ጦርነት ይብቃ" የሚል መልእክትን ሲያስተላልፉ ታይተዋል።